ሰላም ተመልካቾቻችን፣ ይህ በኃይሉ ዮሐንስ ሚኒስትሪ እየተዘጋጀ የሚቀርብላችሁ የማለዳ ፕሮግራም ነው። ዛሬ ደግሞ ከባለፈው ሳምንት የቀጠለ ከፓስተር ሮን ጋር በጣም የሚገርም ጊዜ ነበረን። ስለ ሕይወት እያወራን ነው። ሕይወት ከውጪ እንደማይጀምር፣ ሕይወት ከእግዚአብሔር በመወለድ ያገኘነው ማንነታችን ነው። የእግዚአብሔርን ዓላማ ማወቅ፣ ለሰው ልጆች ያለው እግዚአብሔር ሰውን ለምን ፈጠረ? ስለዚህ ሰው ማወቅ ያለበት ስለ ራሱ ከምንጩ ተነስቶ እንደሆነ፣ ስለዚህ ዓላማውን ለማግኘት ውጫዊ ነገር አያስፈልገውም። ዓላማውን የሚያገኘው ከእግዚአብሔር ነው። እግዚአብሔርን ስናውቅ ማንነታችንን እናውቃለን። የእግዚአብሔርን ዓላማ ስናውቅ ዓላማችንን እናውቃለን። ስለዚህ እግዚአብሔር የፈጠረን ለሕይወት ነው። ሕይወትን ደግሞ ከውጭ አናመጣም የሚል በጣም የሚገርም ትምህርት ነበር። ፓስተር ሮን በድጋሚ እንኳን ደህና መጣ። በጣም ደስ ብሎኛል። ባለፈው ሳምንት እየተነጋገርን ስለነበረው ዛሬም ደግሞ አብረን እንድንቀጥል ነው። እንግዲህ ሕይወትን አይተናል። ሕይወትን በልምምድ፣ ስራ በመስራት፣ ገንዘብ በማግኘት ሰዎች ሕይወት የሚሉትን ነገር ከዛ አይጀምርም። ሕይወት ከእግዚአብሔር በመወለድ ነው። ሰው ደግሞ በኃጢአት ከወደቀ በኋላ ኢየሱስ ክርስቶስ ራሱ እኔ ሕይወት ነኝ ብሎ፣ ስለዚህ ይህንን ሕይወት ኢየሱስን በመቀበል ወደ ሕይወታችን አስገብተን ይህንን ሕይወት መኖር እንችላለን ብለን ዛሬ ደግሞ እንደምንቀጥል ቃል ገብተንላቸው ነበር። ዮሐንስ ምዕራፍ 17 ቁጥር 3ን አንብቤ ልጀምር ብዬ ነው ፓስተር። እንደዚህ ይላል፣ አንተ ብቻ እውነተኛ አምላክ የሆንከውን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህችም የዘላለም ሕይወት ናት። ስለዚህ አሁንም ሕይወት የተመሰረተው ባለፈው ሳምንት አንተ ስታስተምረን ምናልክ፣ መጀመሪያውኑ አዳም ሕይወት ብሎ የሚያውቀው አባቱን ነው። ስለዚህ ሰው ከዚህ እውቀት ሲጎድል ሞተ ወይም ደግሞ ከሕይወት ጎደለ። አሁንም ደግሞ በኢየሱስ ክርስቶስ ሲናገር አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት በስራ አናገኝም። የዘላለም ሕይወት ወይም ደግሞ ሕይወት የምንለውን የእግዚአብሔርን ሕይወት፣ የዘላለም ሕይወት ማለት ራሱ የእግዚአብሔር ሕይወት ነው። ባለፈው እንዳወራነው እግዚአብሔር የፈጠረን ወይም እግዚአብሔር የወለደን ሕይወትን እንድንኖር ነው። ሕይወትን በሙላት እንድንኖር ነው። ስለዚህ ይህንን ሕይወት ለመኖር የሚያስፈልገን ኢየሱስ ክርስቶስን ወደ ልባችን ማምጣት ዳግም በመወለድ ነው። አሁን ይህንን ሕይወት ጀምረናል። ስለዚህ አሁንም ግን ሰው ስለ ሕይወት ትክክለኛ ነገር ካለማወቁ የተነሳ ሕይወት ብሎ የሚጠራው material ን ስለሆነ፣ ሕይወት ብሎ የሚጠራው ያለውን profession፣ ዝናውን፣ ክብሩን፣ ማዕረጉን ስለሆነ ሰው ለሰው ያለው ዋጋ፣ ለሰው ያለው value የወደቀ ነው። ስለዚህ አሁን ይህንን ነገር ለመመለስ የግዴታ ሕይወት ምን እንደሆነ ማወቅ አለበት። ለዚህ ነው አንዱ ወንድሙን ይንቃል። ታላቅ ታናሽ የሚባል ነገር አለ። ከውድቀት በኋላ ሰውን የሚለካው ወይም ደግሞ ሰው ትልቅ ሰው የሚባለው ባለው ዝና፣ ባለው ማዕረግ፣ ባለው ስም፣ ባለው ስራ ነው። ስለዚህ እነዚህን ነገሮች እንዴት ነው የምናስታርቃቸው? Specially ደግሞ በክርስቶስ ኢየሱስ አምኜ ሕይወትን አግኝቻለሁ የሚል ሰው ራሱን የሚመለከትበት፣ ራሱን የሚያይበት ነገር አሁንም ትልቅ እንደሆነ አሁንም ደግሞ ትንሽ እንደሆነ የሚያስባል፣ አለኝ የለኝም የሚሉት ዋጋ፣ እነዚህ ዋጋዎች ከየት ነው የመጡት? እንዴት ማስተካከል እንችላለን ፓስተር?
ያው ሰው መጀመሪያ እግዚአብሔር የሰጠውን ክብር፣ እግዚአብሔር የሰጠውን ሕይወትን፣ እግዚአብሔር ከአንድ ወገን ምንጫችን እንደሆነ ሁላችንም የምናይ ከሆነ ማንንም ሰው በውጫዊ ነገር አንመዝንም፣ አናይም። እኛ አባቴ ነው ካልኩ ለአንተም ደግሞ አባቴ ነው ካልክ እግዚአብሔር ለሁላችንም እኩል ሰጥቶናል። ስለዚህ ራሴን ደግሞ አባቴንማ ከሆነ አንተንም አውቃለሁ። ጌታ ኢየሱስ ክርስቶስ ምን አለ? አባቴን ስለማታውቁ እኔን አታውቁም አለ። ቀጥሎ እኔን ስለማታውቁ ደግሞ አባቴን አታውቁም አላቸው። ለምን? እሱ አባቱን ሊገልጽ ስለመጣ ማለት ነው። ስለዚህ ዛሬም የሰው ልጆች ሰውን ያላወቀበት ትልቁ ምክንያት መጀመሪያ አባቱን ስለማያውቅ ነው። ሰውንም የማያከብርበት ምክንያት እግዚአብሔር ክብር መሆኑን ስለማያውቅ ነው። ስለዚህ እግዚአብሔር ስንዘምር እግዚአብሔር ክብር ታላቅ ነው የምትለው ነገር ሁሉ ለሰው ተሰጥቷል። ስለዚህ እግዚአብሔር የተወደደውን ያህል ሁሉ ሰው መወደድ አለበት። እግዚአብሔር የተከበረውን ያህል ሰውን ማክበር አለበት። ግን ሰው ልጆች ሁሉ ከዚህ ክብር ራሱን አጉሎ በኃጢአት ምክንያት ከዚህ ሁሉ ኃጢአትን ሰሩ፣ ከእግዚአብሔርን ክብር ጎደሉ ይላል ማለት ነው። ከዚህ ክብር ስለጎደሉ አሁን ክብር ብለው የሚጠሉት ዝናንና ሀብትን ወይ ያለ እነሱ የሚበልጣቸው ነገር ካለ ይሄ የከበረ ነው ይላሉ። ስለዚህ ይሄ የሚናቅ ነው ይላሉ ማለት ነው። ስለዚህ የሰው ልጆች ላይ አሁን ዓለም ወይም በምድር ላይ ስታንዳርድ ስለምንመለከት የምንጠላው የምንፈራው የምንወደው መጣ ማለት ነው። ስለዚህ ይህ አይነት ነገር ደግሞ በምድር ላይ ስላለ ሰዎች ደግሞ ክብርን ብለው አሁን በዓለም ላይ ክብር ብለው ያስቀመጡት ነገር ብርና ወርቅን ነው፣ physical ነገርን ነው። ስለዚህ ማንም ሰው ለመክበርና ታላቅ ለመሆን ይህንን ነገር ያለ መጠን ይፈልገዋል። ከዚህ በጥሩ መንገድም ቢሆን በ wrong መንገድም ካገኘ ክብሩን ለራሱ እንደሚመልስ ይሰማዋል ማለት ነው። ስለዚህ ነው እንግዲህ ሰዎች material ን ነገር ላይ ለህይወት ብለው በጣም ስለጣበቁ ዛሬ ከዚህ ከገንዘብና ከምድር ፍቅር የሚወጡ ጦርነት፣ ድብድብ፣ ጭቅጭቅ፣ ጥል የሚወጡት መሰረቶች እነዚህ ነው። ለዚህ ነው ገንዘብን መውደድ የክፋት ሁሉ ምንድን ነው ስር ነው የተባለው ማለት ነው። ይህንን ነገር ማንም አይደለም በውስጣችን እንደ ክብር፣ እንደ ዝና፣ እንደ ታላቅነት አድርጎ ምድር ስለሳላችን ነው ማለት ነው። እኛ ደግሞ የበራልን ክብርን የምንጀምረው ከእግዚአብሔር ነው። ስለዚህ ክብርና ሞገስ ያለን ከእግዚአብሔር ነው። ሰውን የምንመለከተው በለበሰው ልብስ አይደለም፣ የምንፈራውም ባለው ስልጣን አይደለም ማለት ነው። ስለዚህ ነው ሰዎች በምድር ላይ ይህንን life ስለተቋረጠባቸው አለኝ የሚሉትን ነገር ለማግኘት ዛሬ ሰዎችን በሰው ላይ ተራምደው ሰዎችን ቢበድሉ፣ ቢያጠፉ፣ ቢገሉ ምንም የማይመሰላቸው። ለምን? ይህ በወደቀው ዓለም ውስጥ የክብርን ስታንዳርድ ያስቀመጡት በ physical ዓለም ላይ በሆነ በቁሳዊ ነገር ላይ ስለሆነ ማለት ነው። እንዲሁም ደግሞ በአገልግሎትም ራሱ እኮ ሰው ቀባኝ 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 ብሎ በጣም መታፈለው ምን ያህል ገናና እንደሚሆን፣ ምን ያህል ታላቅ እንደሚሆን ራሱን dream ስላደረገ ነው። ግን አገልግሎት እግዚአብሔር በፍቅር አማካኝነት ለሰው የምትቆረሰው ነው እንጂ ያንተን ክብር የምትበላበት አይደለም ማለት ነው። ስለዚህ በመጨረሻም ሰዎች ሁሉ እግዚአብሔርን በትክክል ቢያውቁት ኖሮ ከሱ ካላቸው አንድነት የተነሳ ሰዎችን እግዚአብሔር እንደሚወዱ ሰውን ያደርጋል ማለት ነው፣ መውደድ ይችላሉ። ለምን? ከእግዚአብሔር ጋር ባላቸው አንድነትና እውነትና ትክክለኛ ህብረት አማካኝነት እግዚአብሔር የሚገልጠውን ሁሉ ለሰው ሁሉ መግለጥ እንችላለን ማለት ነው። ዛሬ እኔ እግዚአብሔርን እወዳለሁ ካልኩኝ የተቀበልኩት ፍቅር ከሱ ነው። ያ ፍቅር ደግሞ አንተ እንደምወድበት ያውቋል ማለት ነው። ስለዚህ የምበድለው፣ የማስቸግረው፣ ግራ የምገባበት life የለኝም ማለት ነው። ህይወቴ clear ነው ማለት ነው። ግን ህይወትን ውስብስብ ያደረጉት ነገሮች ሁሉ ትልቁ ነገር ካላቸው ከእውነተኛ ስታንዳርድ ወርደው በዓለም ላይ ባሉት ነገር ላይ ንቁ ስለሆኑ ነው ማለት ነው። አሁን ከአእምሮ ከምድር አስተሳሰብ ሰው ወደ መንፈሳዊ አስተሳሰብ ምን ማድረግ አለበት? መመለስ አለበት። ያ ማለት መንፈሳዊ መመላለስ ማለት ሰማይ ብሎ አይኑ መጨፈን አይደለም ማለት ነው። እግዚአብሔር ባከበረው ልክ እሱን እንደከበረ ማወቅ፣ እግዚአብሔር እንደወደደው ያንን ፍቅሩን ማወቅ፣ ከዛ በኋላ እግዚአብሔር ዘንድ አለኝ የሚለው ማንኛውም perfect ነገር ደግሞ እሱ ጋር እንዳለ ካወቀ ሰው ሁሉ ጋር እንዳለ ያውቃል ማለት ነው። ስለዚህ ሰውን በ material በ physical ደረጃ አይለካም። የሚለካው ከእግዚአብሔር ተነስቶ ነው። ለዚህ ነው ኢየሱስ ክርስቶስ በምድር ላይ ሲመጣ ሰውን የሚያየው እንደ እግዚአብሔር ነው፣ እንደ እግዚአብሔር ክብር ነው። ስለዚህ ቀራጭ ነው፣ ኃጢአተኛ ነው፣ ዝሙተኛ ነው ብሎ አይደለም ማለት ነው። ሰውን በሰውነቱ ነው የሚያውቀው። ሰውን እንደ ክብር እንደ እግዚአብሔር ፍጥረት ነው የሚያውቀው ማለት ነው። ስለዚህ ዝቅ ብሎ ከእሱ ጋር ራት ሲገባ ይገባዋል። ዘኬዎስ አጭር ስለሆነ ወይ ምናምን ስለሆነ አይደለም ማለት ነው። ምንም ነገር ቢሆን ሰው ልኩ እግዚአብሔር ነው። ስለዚህ እግዚአብሔር ኢየሱስ ክርስቶስ ሰውን የሚያከብርበትን ልክ አያውቅም። ሃይማኖት ለምን ሰውን የሚያሳየው ምንድነው? ኃጢአተኛ ነው፣ ሃይማኖተኛ አይደለም፣ አገልጋይ አይደለም ብሎ በብርና በደረጃ ከፋፍሎ ስላየ እንዴት ከፈሪሳውያን ጋር፣ እንዴት ከቀራጮች ጋር፣ እንዴት ከኃጢአተኛ ጋር የሚለው ሰውን በ physical ደረጃ ምን ስለሚያደርጉ ነው? ስለሚመዝኑ ነው። ኢየሱስ ግን ሰውን የሚያውቀው እንደ ልጅ ነው፣ እንደ እግዚአብሔር ክብር ነው ማለት። ስለዚህ ዝቅ ብሎ ሊገለገል ይገባል። ዛሬም እኔም እኮ ስድን እኮ የተገባኝ ነው መዳን። ዛሬ እኔ የማይገባኝ ነኝ፣ ይሄን ክብር የማላገር ኢየሱስ ባይመጣልኝ ስለተገባኝ ነው ኢየሱስ ሕይወቱን ምን አደረገኝ የሰጠኝ ማለት። ራሱ እኮ የዳንኩበት መዳን ስትመለከተው የተከፈለልኝ ክፍያ ማን የራሱ የእግዚአብሔር ሕይወት ነው። ስለዚህ ክፍያዬ ዋጋዬን ያሳያል የሰው ልጆች ሁሉ። አሁንም ዛሬ በሩቅ ላሉት ሰዎች ሁሉ በምንም በኃጢአትም ደረጃ በተለያየ ክፋት ውስጥ ቢኖርም ልካቸው የእግዚአብሔር ያህል ነው። ስለዚህ የምናከብራቸው፣ የምንወዳቸው፣ የምንመለከታቸው ልክ እንደ አባታችን ነው። ለምን? እነሱ በእግዚአብሔር መልክና በእግዚአብሔር ባህሪ የተፈጠሩ ሰዎች ናቸው። እና ይሄ አመለካከት በውስጣችን ሲገባ ምንም የምንጨነቅበት ዓለም ይጠፋል። ሰዎችን ሁሉ በትክክል ተመልክተን ማገልገል፣ ከሰው ጋር ደግሞ ጤናማ የሆነ ህብረት ይኖረናል ማለት ነው። እና የምንጨነቅበት ትልቁ distraction የገባው ሰዎች ክብራቸው የሆነውን እግዚአብሔር ማወቅ ስለተሳናቸው አሁንም በምድር ላይ የማይገባቸውን ክብር ብሎ ስለቆጠሩ ነው ማለት ነው።
በጣም የሚገርም ነገር ነው። እንደሚታወቀው እንግዲህ ብዙ ሰው ስላለው ነገር ማውራት፣ አለኝ ስለሚለው፣ የኔ ነው ስለሚለው ነገር ያወራል፣ ይናገራል፣ ራሱን በዛ ያያል። አንተ ካስተማርከን ነገር በጣም ደስ የሚለው እግዚአብሔር ግን ሰዎችን ሲያይ የሚያየው ባላቸው ነገር አይደለም። ለዚህ ነው ሰው ስለ ራሱ ስላላወቀ ወይም ደግሞ እግዚአብሔር አባቱን ስላላወቀ የራሱንም ክብር የሚፈልገው ከውጫዊ ነገር ነው። ለብሶ በልቶ፣ ጥሩ ቤት ሰርቶ፣ ታዋቂ ሆኖ ራሱን በዛ ደረጃ ማስቀመጥ ነው። ይሄ እኮ በእግዚአብሔር ዓይን ምንም የማይቆጠር ነገር ነው። ኢየሱስ ክርስቶስ የእግዚአብሔርን መልክ ወይም ደግሞ የእግዚአብሔርን ባህሪ ሊገልጥ በመጣ ጊዜ ቀራጮች ቤት ይገባ ነበር፣ ኃጢአተኞች ቤት ይገባ ነበር። አይሁድን ደግሞ እነዚህ ፈሪሳውያንን በዛ ዘመን የነበሩትን የሃይማኖት ሰዎች ለማግኘት ወደ ቤተ መቅደስ ይሄድ ነበር። ስለዚህ እሱ ብሎ የሚጠራው ሰው ብሎ ነው። ለምን? ሰው ውስጥ የእግዚአብሔር መልክ አለ። ለዛ እኮ ነው አንድ ጊዜ ያመጧትና አንድ የጎበጠች 18 ዓመት ኢየሱስ አያትና አዘነላት። እንዴት አዘነላት ሲባል እቺ የአብርሃም ልጅ ሆና 18 ዓመት ሙሉ እንደዚህ መጉበጥ የለባትም አለ። ለምንድን ነው? እነሱ ቀኑ ሰንበት ነው መፈወስ አለባት የለባትም ይላሉ። ለምንድን ነው? የሰውን ዋጋ ስለማያውቁ ነው። ስለዚህ ኢየሱስ ክርስቶስ እንደዚህ ያላቸው፣ ከእናንተ መካከል ማን ነው አንዱ ከብቱ ወደ ጉድጓድ ቢገባበት ሰንበት ነው ብሎ አይተውም ማለት? ለምን? የከብቱን ዋጋ ስለሚያውቅ። እግዚአብሔርም ዛሬ ያንን ሁሉ ዋጋ የከፈለልን የእኛን ዋጋ የሰውን ዋጋ ስለሚያውቅ ነው። ስለዚህ ዋጋን ለማወቅ መጀመሪያ ቁልፍ ሀሳብ የተቀመጠው እግዚአብሔርን ማወቅ ነው። እግዚአብሔር በእርግጥ ምን ያህል ክቡር እንደሆነ በልባችን እርግጠኝነት ካላወቅ ነው፣ አሁንም ቅድም እንዳልከው ልንዘምር እንችላለን። አንተ ክቡር ነህ፣ አንተ ትልቅ ነህ፣ እግዚአብሔር የሰራው ስራ። ለዛ እኮ ነው አንዱን ሰው ሄደን አትረባም፣ አትጠቅምም፣ ማትሆን ስንለው እግዚአብሔር የሰራው ስራ አይረባም፣ አይጠቅምም። ቅድም እንዳልከውም እኔ አልረባም እኔ ማልሆን ነኝ ስንል ትህትና ይመስላል እኮ። አንተ የሰራኸው ነገር አይጠቅምም፣ አንተ የማይረባ ነገር ሰራህ እያልን ነው። ስለዚህ መጀመሪያ ማየት ያለብን አባታችን ምን ያህል ክቡር እንደሆነ፣ ከዛ ደግሞ በመቀጠል የራሱ ሀሳብ እኮ ነው ሰውን በራሱ ክብር ፈጠረው። ሰው አይደለም ፍጠረኝ ያለው፣ ራሱ እግዚአብሔር በፍቅር ተነሳሽነት ተነስቶ የኔን ያህል ክቡር ይሁን፣ የኔ መልክ ይኑረው፣ የኔ ማንነት ይኑረው፣ የኔ አምሳል ይሁን ብሎ በመልኩ የፈጠረን እግዚአብሔር ነው። ስለዚህ አሁን ሰው ቅድም ያነበብነው በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሕይወት ማለት አንተ የላከውን ኢየሱስ ክርስቶስን ማወቅ ነው። ኢየሱስን ስናውቅ ኢየሱስ ደግሞ እኔ ባከበርከኝ ልክ እነሱን አክብራቸው ብሏል። ስለዚህ ሰው በጣም ክቡር ነው። መጀመሪያ ስለ ራሳችን ባለን ነገር አንመካ። ክብራችንንም ባለን profession፣ ባለን ገንዘብ፣ ባለን በቃ አለኝ የምለው በውጫዊው ነገር አያስመካም። ለምን? በእግዚአብሔር ፊት ባዶ ነው። የለኝም በምለው ምስኪን ነኝ ድሃ ነኝ በሚለውም ነገር አንመካም። ትምክታችን ራሱ እግዚአብሔር ነው። እግዚአብሔር ሰውን ሲያይ ምናልባት ዘኬዎስን ቅድም እንዳልከው እኛንን እንጂ አጭር የምንለው እግዚአብሔር የስጋ ቁመት የለው፣ አጭር ረጅም አይልም፣ ሰው ነው የሚለው። ቀራጮች ቤት ሲገባ በስራው አያየውም። እንደውም ገብቶ ማንነቱን አሳይቶት ለውጦት ይወጣል። ስለዚህ መጀመሪያ ለሰው ካለን ነገር የምንስተካከለው አባትን ከማወቅ ነው። ሁለተኛ ደግሞ ራሳችንን አባታችን እንደሚያየን በማየት ነው። ሶስተኛ ደግሞ ወደ ሌላም ሰው ስንሄድ ልክ ይሄም ሰው ለካ የአባት ክብር ነው ያለው፣ የእኔ አይነት ክብር ነው ያለው፣ ለእኔ የሚገባኝ ነገር ሁሉ ለሰው ይገባዋል። ስለዚህ አሁን ለሰው ያለን ነገር በጣም ወርዶ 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 material ነገር ወርዶ ወርዶ ሰው ክብር የሚለው ነገር ነው፣ እውቅና የሚለው ጋር፣ ዝና የሚለው ጋር ነው፣ ያለው ነገር ላይ ነው። ቅድም እንዳልከው ሰው የሚፈራው የሚከበረው በስልጣኑ ባለው ነገር ነው። ስለዚህ እኮ ነው ኢየሱስ ክርስቶስ ማንንም ሰው በምድር ላይ እንዳትፈሯል፣ ግፋ ቢል ቢገል ቢገል ስጋህን ነው የሚገለዋል። እግዚአብሔር ስጋን እንደ ትልቅ ነገር ስለማይቆጥረው በስጋ ምንም ትምክህት ስለማያስፈልግ እና ሰውን በስጋዊ ነገር ስጋ ሊገድል የሚችል ሰው አትፍሩ። ግን መጽሐፍ ቅዱሳችን ሲያስተምረን ሰውን ሁሉ አክብሩ ይላል።
Yeah,
ለምን? ክብር የሚገባው ስለሆነ፣ ሰው ከእግዚአብሔር ስለተገኘ፣ እግዚአብሔር ክቡር ስለሆነ፣ በእግዚአብሔር ዘንድ ትልቅ ዋጋ ስላለን ነው።
praise God, አሜን። Praise God።
በዚህ ሀሳብ ላይ
እንትን ጤናማ የሆነ ትምህርት በሰው ህይወት ላይ እግዚአብሔር ንጹህ የሆነ ወንጌል ወይም ደግሞ የእግዚአብሔር ማወቅ ሲመጣ እየተገለጠልህ የሚመጣው ሰው ነው። ሰውን የበለጠ ጣፋጭ የሆነ ከሰው ጋር ያለ ህብረት በጣም የሚወድ enjoy እያረካቸው የምትናፍቀው ሰው ነው። ግን ጤናማ የሆነ ትምህርት ሲኖርህ የመጀመሪያ competition ውስጥ ነው የሚከትል። ከእንደገና ሰውን በሰውነቱ ሳይሆን በስራው ጀጅ ማድረግ ትጀምራለህ። Judgmental ነው የምትሆነው። በቃ ሰው ላይ ለመፍረድ፣ ሰውን በታች አድርገህ ለማየት፣ ሰው ላይ ጭከና ሃይማኖት ብትመለከተው አሁን እውነተኛ ትምህርት ስለሌለበት ሰውን ሰው መከፋፈል ነው። ሰውን አሳንሶ ማየት ነው። ይሄ ሞት ይገባዋል፣ ይሄ ሞት ሲኦል ይገባዋል፣ ይሄ ከኛ ወገን አይደለም ብሎ የሚናገሩት እውነተኛ የ gospel የእግዚአብሔር እውነት ስላልበራላቸው ነው። ግን ጤናማ የሆነ የአባት ፍቅር ሲገባ የመጀመሪያ የምታውቀው በምድር ላይ ከሰው ጋር ያለ ህብረት በጣም ጣፋጭ ይሆናል። ሰውን የምትደሰትበት፣ እኔ በሰው ሁል ጊዜ ሰውን enjoy የማደርገው ነው። በቃ በጣም ሰዎች selfish ሲሆኑ ዛሬ ተራራ ሳር ምናምን ይላሉ። ያም እሱ ምንም ስለማያዛቸው ነው። ግን የመጀመሪያው enjoy የምታደርገው በጣም የምትደሰትበት የሰው ልጅ ነው። ምክንያቱም በማንኛውም family ውስጥ የመጀመሪያ የምትደሰተው በ physical ወንድሞችን ደስ ይላል። ትርጉም ያለው እሱ ነው። አልፈህ ተራራ ላይ አትሄድም። የመጀመሪያው የምታደርገው ወንድምህን እህቶችን ነው ማለት። ልክ እንደዚሁ ነው። ትክክለኛ እግዚአብሔር ማወቅ በሰው ልጅ ላይ ሲመጣ ሰውን በቃ የሚያከብር፣ ለሰው ጥሩ ፍጻሜ የሚያይ፣ ይሁንለት ሲል እንኳን ዝም ብሎ ነገር ሳይሆን እውነተኛ ለእሱ እንደሚደረግለት አይነት በጣም ጠንካራ በሆነ ፍቅር ነው ሰው ላይ እንዲደረግ የሚፈልገው ማለት ነው። ለምን? ይህንን ክብር ስለሚያውቀው ማለት ነው። እና በምድር ላይ ዛሬ ሰውን ከሰው የሚያበላልጠው ትምህርቱ የተበላሸ ስለሆነ ነው። እግዚአብሔር እናውቃለን ብለው የሚሰብኩት ስብከት ራሱ የጣመመ ስለሆነ በምድር ላይም ያላቸው relationship ምን የሚያደርግ ነው ማለት ነው? የሚያበላሽ ነው፣ የሚያጠፋ ነው። ወንድ ከሴት፣ ወንድ ከልጅን፣ አባትን ምናምን፣ ሃይማኖትን ከሃይማኖትን፣ ጎሳን ከጎሳ ከፋፍሎ የሚያስቀምጠው የተሳሳተ ትምህርት ስላለ ነው ማለት ነው። ግን true የሆነ ወንጌል በሚመጣበት ጊዜ በዓለም ያለው ህዝቦች ሁሉ በምንም profession፣ በምንም ብሔር፣ በምንም ቀለም፣ በምንም ደረጃ፣ በምንም ክብር ይቀመጥ አንድ አይነት ነው ክብሩ። ስለዚህ ሰውን ደስ ብሎ የምታገለግለው፣ ከእሱ ጋር ስትሆን የምታዝን፣ ምን ነው በተለየ ብለህ የምትናፍቀው ሳይሆን እንዲለመልም እንዲከፍ እንዲል የምትናፍቀው ሰው ይሆናል ማለት ነው። ከለ ግን በምድር ላይ ዛሬ ሰዎችን ባደረጉት ነገሮች ሁሉ ጀጅ የማያደርጋቸው እግዚአብሔር ከክብራቸው ስለማያውቅ ነው። ያደረጉት ዛሬ የሚኖሩት የተሳሳተ ህይወት እውነትን ሲያውቁ ምን የሚያደርጉት ነው? የሚለወጡበት ነገር እንደሆነ። ቅድም ቀራጭ ቤት ገብቷል። ያ ቀራጭ ብዙ ገንዘብ ይሰርቃል። ከዛ እሱ በስራው አልመዘነውም፣ ግን እሱ የዛ የለውጥ ሁሉ ምንጭ አለው። የሚያከብረው በማንነቱ ነው። ከዛ በኋላ ገብቶ ደግሞ የሚያስተምረው ትምህርት ደግሞ ያን ሰውዬ ከ wrong ድርጊት ምን ያደርገዋል ማለት ነው? ያወጣዋል ማለት ነው። አሁንም እኛ ሰዎችን ሁሉ በክብር እናያቸዋለን። በጣም በከበረ መልካም ፍጻሜ ውስጥ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደሆኑ እናውቃቸዋለን። ግን ድርጊታቸውን ላይመሰክር እኔ ላያሳይ ይችላል። ይህ በእውቀት የሚለወጠው ማንነታቸው ነው። በሚያደርጉት የተሳሳተ ነገር ጀጅ አድርገን አንጥላቸውም፣ አናባራቸውም ማለት ነው። ስለዚህ ይሄ ነገር እውቀትን ሲያገኙ ምን የሚያደርጉት ነው? ጥለው የሚኖሩት ህይወት ነው ማለት ነው እንጂ ይሄንን አድርጓልና እሱ ሰይጣን ነው፣ ይሄንን አድርጓልና እንዲህ አይደለም ተብሎ የምትፈርድበት የለም ማለት ነው። ስለዚህ ሰው ልጆችን ሁሉ በእውነተኛ ጤናማ የሆነ እና ንጹህ የሆነ ትምህርት የገባው ሰው ሁሉ በዓለም ላይ ያሉት ሰው ልጆች ሁሉ ምን የሚያደርግ ነው? በጣም የሚደሰትባቸው፣ የሚናፍቃቸው፣ አብሮ ለመሆን እንዲሁም ያለውን ነገር ለማገልገል፣ ለመስጠት፣ ሰውን ለመጥቀም ከፍቅር ተነስቶ የሚያወጣው ነገር ይሆናል እንጂ ለክብር ለዝና ብሎ የሚሰራው ስራ የለም ማለት ነው። እንዲያውም በዚህ ቦታ ላይ ሰው እውነተኛ የሆነ ክብሩን ከእግዚአብሔር እንደሆነ ካሰብክ እና ከተረዳ ማንም ሰው አገልጋይም ቢሆን፣ ሰባኪም ቢሆን፣ church ከፋች ቢሆን፣ visionary ም ቢሆንም፣ businessman ም ቢሆንም ለሰው ካለው ክብር ተነስቶ ነው ቢዝነሱን ዲዛይን ማድረግ አለበት። ሰው የጎደለውን ነገር ለመሙላት፣ የእግዚአብሔር ፍጡሩን፣ የእግዚአብሔር ክብር የሆነውን ፍጡር ለማገዝ ካለው ፍቅር ተነስቶ ነው ነገሩን ማምጣት ያለበት ማለት ነው። ዓለም ግን ከዚህ ከእግዚአብሔር ፍቅር የጎደለ ዓለም ላይ የኖሩ ሰዎች ስለሆኑ በራስ ወዳድነት ስሜት ምን ያደርጉ ናቸው? ከፍ ያሉ ናቸው። ስለዚህ ምንም ቢዝነሶች ራሳቸውን የበላይ አድርገው ራሳቸውን ከፍ ለማድረግ ከማሰብ ተነስተው ዲዛይን ያደርጉታል እንጂ ሰውን ለማገልገል በቢዝነሱ ዓለም ላይ ማገልገል ማገልገል ቢሉም ውስጡ ብዙ percent ኡ ካንተ መውሰድ ነው። ለምን? አንተን ማታለል ነው እንጂ አገልግሎቱ እውነተኛ 100% አንተን መጥቀም አይደለም። ስለዚህ በምድር ላይም ዛሬ የገንዘብ ነገሮች ሁሉ በምድር የተበላሸው ሰው አስተሳሰቡ፣ አመለካከቱ ስለተበላሸ ነው። ያም አመለካከቱ ምንድን ነው? Self centered ሆኗል። ስለዚህ ትዳሩን ሊመሰርት ከልጆቹ ጋር ያለው ሀብት ግንኙነት፣ ከቢዝነሱ ጋር፣ በፖለቲካ ውስጥም በሁሉም ቦታ ላይ እኔ የሚለውን ነገር ለማምጣት አስቦ ነው ማለት ነው። እኔ ብለን ብለን ለመስራት የምንሰራው እና የምናደርገው ነገር ደግሞ ስህተትን አይጠፋም። ትልቅ destruction ይወልዳል ማለት ነው። ግን ከፍቅር ተነስተን የምናገለግለው ምንኛውም አገልግሎት መቼም ቢሆን ሰውን ሊጎዳ አይችልም፣ ሰውን ይጠቅማል ማለት ነው። እና አሁንም ቢዝነስን ስንሰራ፣ አገልግሎት ስንሰማ ይህ የከበረ ፍጡር፣ ይህ በእግዚአብሔር መልክ ያለ ሕዝብን ካለኝ ጸጋ ካለኝ ሙላት share አድርጌ እሱ ሙሉ ለማድረግ ካለኝ ፍቅር ተነስቼ ነው የማገለግለው። ካለኝ መልካም ሀሳብ ተነስቼ ነው የማገለግለው። እኔን gain ለምን እኔን gain እንዳላደርግ ማስበው እኔ በራሴ በእግዚአብሔር ሙሉ እንደሆንኩ ስላሰብኩኝ ማለት ነው። ምንም የሚጨመርልኝ ነገር እንዳለ ስለማላስብ፣ ሰርቼ ወስጄ እኔ ላይ add የማደርገው ነገር እንደሌለ ስለማውቅ፣ እግዚአብሔር ሙሉ አድርጎ ስለፈጠረኝ፣ ስለዚህ አገልግሎትን ባለኝ ነገሮች ሁሉ ሰዎችን ለመጥቀም፣ ለማድረግ፣ ለመስራት። ስለዚህ ስብከትም ቢሆን፣ ቀጥሎ preaching ም ቢሆን፣ አገልግሎትም ቢሆን፣ physical business ም ቢሆን፣ በመንግስት ያለ አስተዳደር ቢሆን፣ ሁሉ ቦታ ላይ አንድ ነው መሰረቱ። ሰውን ከፍቅር ተነስቶ ምን ማለት ማገልገል ከቻለን በጣም በሁሉ ቦታ ላይ ስኬታማ ሆነን ወይም ደግሞ እግዚአብሔር የሚፈልገውን ህይወት ኖርን ማለት ነው ማለት ነው። ጌታ ይመስገን።
በጣም ደስ ይላል ፓስተር። ስለዚህ አንድ ሰው አይስራ፣ ገንዘብ አያግኝ በዚህ ምድር ላይ፣ ስኬት የምንለውን ነገር ደግሞ በምድራዊ ነገር አይሳካለት እያልን አይደለም። ግን priority ሁሉ ነገር እግዚአብሔርን ከማወቅ ሲጀምር ዓላማ የሚባለውን ወይም ደግሞ ወደ ትክክለኛው ጎል መሄድ እንችላለን። ስለዚህ አንድ ሰው መጀመሪያ ተሳካለት የሚባለው ልክ እንደ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እንደተናገረው እኔ ከየት እንደመጣው አውቃለሁ፣ ወዴት እንደሚሄድ አውቃለሁ አለ። ስለዚህ ሰው የተገኘው ከእግዚአብሔር ነው። ሰው ውስጥ የእግዚአብሔር መልክ አለ የሚል የመጀመሪያ የልብ እርግጠኝነት ይሄ እውቀት በሰው ዘንድ ካለ ቅድም እንዳልከው ከፍቅር ተነስተን የምናደርገው ሁሉ ስህተት የለበትም። ወይም ደግሞ እውቀት ስላላቸው ስህተት የለባቸውም ይላል ምሳሌ መጽሐፍ ላይ። ስለዚህ የትኛው እውቀት ነው የእግዚአብሔር እውቀት? Original እግዚአብሔር ስለ ሰው ልጆች ያሰበው ሀሳብ እሱን ካወቅን በመንገዳችን ከስህተት እየጠፋን እንሄዳለን። ስለዚህ አሁን መጀመሪያ አንድ ሰው ስኬት ማለት ያለበት፣ ስኬትን definition ማግኘት ያለበት ከየት እኔ ማን ነኝ፣ ከየት ነው የመጣሁት፣ ምንጬ ምንድን ነው፣ ህይወት ምንድን ነው የሚባለውን ነገር በትክክል ከእግዚአብሔር ሰምቶ ካወቀ ይሄ ሰው በእርግጥም ተሳክቶለታል። ከዛ በኋላ የተሳካለት ሰው ለስኬት አይደለም የሚሰራው፣ ስለተሳካለት ነው የሚሰራው። ስለዚህ ገንዘብም ለምን እንደምናገኝ ወይም ደግሞ ስራን ለምን እንደምንሰራ፣ ገንዘብ ለምን እንደምናገኝ፣ ትዳርም ከሆነ ለምን እንደምንመሰረት፣ ልጆችም ለምን እንደምንወልድ፣ ከዛም ደግሞ ውጪ ትምህርት ቢሆን ማንኛውም ነገር የምናደርገው ከትክክለኛ ground ወይም ደግሞ ከትክክለኛ እውቀት ተነስተን ማድረግ እንጀምራለን። ስለዚህ አሁን ምንድን ነው የምናደርገው? ሰውን ለመጥቀም ሰውን ለማገልገል ሰው ይገባዋል ብለን ማመን አለብን። ለምን ሰው የእግዚአብሔር መልክ አለበት፣ የእግዚአብሔር ምሳሌ አለበት። ስለዚህ እያንዳንዱን ነገር ከማድረጋችን በፊት የምናደርግበትን እውቀት መያዝ ይቀድማል። ሰው እውቀትን ከያዘ ወይም ደግሞ ትክክለኛ እውቀትን ከያዘ ትክክለኛ ድርጊት ይሆናል። ትክክለኛ እውቀት በትክክለኛ ድርጊት ስለሚገለጥ ማለት ነው። እና አሁን ሰው መማር ያለበት ባለፈው ሳምንት እንዳልከን በቤተ ክርስቲያን የሚሰጠው ሰውን በጥበብና በእምነት ማስታጠቅ፣ ጥበብ ደግሞ እግዚአብሔር ዘንድ ያለን እውቀት ከሆነ አሁን ብዙ profession ያላቸው ሰዎች አለ፣ ብዙ ስራ ያላቸው ሰዎች አለ፣ ብዙ ስም ያላቸው እውቅና ያላቸው ሰዎች አለ። ስለዚህ እውቅና አይኑረን አይደለም ያልነው፣ ስም አይኑረን፣ ስራ አይኑረን፣ ገንዘብ ቤት አይኑረን። ግን እንዴት ነው manage ማድረግ ያለብን? ከዛ ደግሞ ያለንን ነገር እንዴት ነው ማካፈል ያለብን? ይህንን ሀሳብ ፓስተሮን ሰፋ አድርገን እንድትናገር።
እሺ፣ ያው በመጀመሪያ ሰው ልጆች ሁሉ ራሳቸውን ከሚሰሩት ስራ ክብርን ለማግኘት ህይወትን ለማግኘት ሳይሆን የሚሰሩት፣ ክብርንም ህይወትንም ከስራቸው ሳይሆን ራሱ እግዚአብሔር በነፃ እንዲሁ የሰጣቸው የከበሩ በህይወት ሙላት ውስጥ ያሉ ሰዎች እንደሆኑ ካወቁ እነዚህ ሰዎች ሙሉዎች ናቸው። ስለዚህ ይህን ነገር አጥቼ፣ ይህን ነገር ጎሎኝ፣ ህይወት ጎሎብኛል፣ ክብር ጎሎኛል ብል የሚል አመለካከት ከአይምሯቸው ማጥፋት አለባቸው። ስለዚህ የከበሩ ሰዎች እንደሆኑ፣ በህይወት የተረፉ ሰዎች እንደሆኑ ካወቁ፣ ከእንደገና እግዚአብሔር ደግሞ ሰውን የሚያከብር አባታቸው እንደሆነ፣ ሰዎችን ሁሉ ደግሞ የሚያከብር አባት የሚያውቁ ከሆነ ሰዎችን ሁሉ ለማገልገልና ለመጥቀም ባላችን በማንኛውም professional ባለን ጸጋ በተቀበልነው ሙላት ሰውን ለማገልገል መስራት እንችላለን። ስለዚህ ይህንን ህይወት የሚባለውን ነገር በዛው እግዚአብሔር ማወቃችን ባለን ቢዝነስ ባለን ስራ ላይ ማስተላለፍ እንችላለን። ምክንያቱም ስንሰራም ስናገለግልም ስንሄድም በዚህኛው ዓለም ላይ ሰዎች ላይ በረከት ለመሆን፣ ሰዎችን ለማሳረፍ፣ የማያውቁ ሰዎችን ወደ እውቀት ለማምጣት፣ አሁን በአገልግሎቴ እኔ እግዚአብሔርን የማያውቁ ሰዎችን የበለጠ አውቀው በእግዚአብሔር እንዲያርፉ አገለግላለሁ፣ ሰብካለሁ። ጠዋትና ማታ ጊዜን ትቼ በብዙ ቦታ ላይ መስዋዕት ሆኜ እከፍላለሁ ማለት ነው። ይህንን የምከፍለው እኔን ሊያስከብረኝ በሚል ሀሳብ ሳይሆን እኔ የማውቀው እውቀት ሰዎችን ይጠቅማል ከሚል ከፍቅር ሀሳብ ነው። ልክ እንደዚሁ ማንኛውም ከዛ በኋላ ይህንን ፍቅር ማንኛውም ደግሞ ሰው በ profession ኑ ባለበት በግድ ሰባኪ መሆን ላይጠበቅበት ይችላል። Church ላይ መስራት ይችላል። ባለበት በመንግስት መስሪያ ቤት በቢዝነሱም ዓለም ውስጥ ሁሉ እኔ እግዚአብሔር በሰጠኝ ጸጋ ሌሎች የእግዚአብሔር ቤተሰቦችን መጠቀም የሚችሉበትን ነገር access ለመፍጠር ጠዋት ተነስቼ ምን አደርጋለሁ? እሰራለሁ። ማታ ተነስቼ የሚገባኝ ነገር አድርጋለሁ። ይህንን የማደርገው ምንድን ነው? ከሰው ጋር ካለኝ ክብርና ፍቅር ተነስቼ ነው። ግን ይህንን ባላገለግል፣ ይህንን ባልሰራ፣ ይህንን ባላገኝ ምንም የሚጎልብኝ ነገር የለም ማለት ነው። Already እግዚአብሔር የሞላኝ ሰው ስለሆንኩ ማለት ነው። ስለዚህ ይህንን አይነት መንፈስ እና በውስጣዊ ሀሳብ ይዞ የሚሰራ ሰው እውነተኛ በሚያደርገው ነገሮች ሁሉ ተሳካለት ተብሎ ይጻፋል ማለት ነው። ግን እንዳልኩ ዓለም ላይ ባሉት በዚህ ራስ ወዳድነት ዓለም ላይ ባለው ካለ ነገር ለአንተ ባደረገው ነገር ሳይሆን ከአንተ በተቀበለው ነገር ነው አሸናፊነትን ገዥነቱን የሚያሳየው ማለት ነው። ስለዚህ ዓለም ሁሉ በራስ ወዳድነት ስሜት ስለተሞላ ከሰው ልጆች ሁሉ ሰብስቦ ባገኘው ለራሱ በእጁ በጨበጠው ነገር ነው ራሱን የሚያስከብረው፣ ሕይወቱንም ከፍ አደረግኩ ምለው አገልገልኩም ብሎ የሚያስበው ይህንን ነው ማለት ነው። ስለዚህ እኔ እናንተ በእግዚአብሔር ብርሃን ውስጥ በእግዚአብሔር ሕይወት ውስጥ ያለን ሰዎች ሁሉ የምንሄደው ስለራሳችን ጤናማ የሆነ አመለካከት አለን። በእግዚአብሔር ዘንድ ሙሉ እንደሆነ ራሳችን አሳይተናል። ከዛ በኋላ የምንሰራው ማንኛውም ተግተን የምንንቀሳቀሰዎች ሁሉ ለሰዎች በረከት ከመሆን ካለ ከፍቅር ውሳኔ ነው ማለት ነው። ስለዚህ ይህ እውነተኛ የሆነውን ነገር ማወቅ አለባቸው ማለት ነው። ሁለት principle አለ። በብርሃን ውስጥ ያሉ፣ በእግዚአብሔር እውነት ውስጥ ያሉ በፍቅር motive፣ በፍቅር principle ተነስተው ይሰራሉ። ከእግዚአብሔር ሕይወት የጎደሉ ሰዎች ደግሞ የሚንቀሳቀሱት ማንኛውም ነገር ራስ ወዳድ በሆነው ስሜት ነው ማለት ነው። በዚህ በሁለት ዓለም በሁለት ሀሳብ ውስጥ ያሉ ሰዎች ትታገላለች ማለት ነው። ስለዚህ ይህንን ብርሃን ግን preach ባደረግን ሁሉ ሰዎች ከፍቅር ተነስተው የሚያገለግሉ እንደ Christ እንደ ኢየሱስ የሆኑ ሰዎች በምድር ላይ ሲበዙ ምድር በቀላሉ ማረፍ ትችላለች ማለት ነው። ቤተሰብን በቀላሉ ማረፍ ይችላል። ትዳር ማረፍ ይችላል። ቢዝነሶች፣ አስተዳደሮች ሁሉ ማለፍ ይጀምራሉ ማለት ነው። ግን ማንኛውም ዛሬ በምድር ላይ የምትመለከተው በስልጣን ላይ የተቀመጠው ሰው dream የሚያደርገው እንዴት አድርጌ successful ሆናለሁ እንጂ እናንተን እንዴት successful ሆናለሁ የሚል passion አለው። ይሄንን ክፉ ስለሆነ አይደለም፣ ከዚህ እውነት ከዚህ ህይወት ምን ስላደረገ ነው? ስለጎደለው ማለት ነው። ወደዚህ ህይወት ሲመለስ ግን በተቀመጠበት ስልጣን ሁሉ ምን ያህል ሰዎችን successful አድርጌያለሁ፣ ምን ያህል ሰዎችን ጠቅሜያለሁ ብሎ ይርበዋል። አባታችን እግዚአብሔር ምን ያለውን ህይወት ለእኛ ለመስጠት አልሳሳም። ከሰማይ ያወረደው ጀግና ሰባኪ መስዋዕት አድርጌ ለመገነና ለመዘመር አለ ማለት ነው። ያለውን best ነገር እኛ እንድናገኝ በፍቅር ስለወሰነ ነው። ዝቅ ብሎ ከፍ አደረገን። ሁላችንንም ይህን የከበረን ህይወት ለመስጠት በዙፋኑ ሊቀመጥ አላስቻለውም ማለት ነው። የፍቅር ውሳኔ ሁሉን ነገር አስጥቶ ምን አደረገው ማለት ነው? ወደኛ መጣው ማለት ነው።
አሜን።
አሁንም ልክ እንደ እግዚአብሔር ብርሃን የተሞሉ የእግዚአብሔር ቤተሰቦች ባሉበት ቦታ ላይ ሁሉ ይህንን ብርሃን ነው መያዝ አለባቸው። ስለዚህ ይህን መንፈስ ነው።
በጣም የሚገርም ደስ የሚያሰኝ ነገር ነው ፓስተር ሮን ያካፈልከን። ስለዚህም ደግሞ በጣም እናመሰግናለን ፓስተር ሮን። ከዚህ በኋላም አንዳንድ እንደዚህ አይነት ሰውን ሊጠቅሙ የሚችሉ፣ ሰውን ሊያንጽ የሚችል የእግዚአብሔርን idea፣ እንግዲህ መንፈሳዊ ፕሮግራም ነው የምናቀርበው፣ ሁሉ ነገር መንፈሳዊ ነገር ነው። ማለትም መንፈሳዊ ነገር ደግሞ የሃይማኖትን ስርዓት መፈጸም ሳይሆን እግዚአብሔራዊ ሀሳብን ወይም ደግሞ እግዚአብሔራዊ ዓላማ መንፈስ የሆነውን የእግዚአብሔርን ሀሳብ ወደ ምድር መግለጥ ነው። መንፈሳዊ ነገር ሌላ ትርጉም የለውም። ስለዚህ ከህይወት እንጀምር። ህይወትን በመወለድ ከእግዚአብሔር በመወለድ ያገኘነው ከእግዚአብሔር የተካፈልነው ማንነታችን ነው። ስለ ህይወት ምንም ጥያቄ የለንም። ስለዚህ በምድር ላይ አንድ ሰው ተሳካለት የሚባለው የመጀመሪያውን የህይወትን ትርጉም ራሱ እግዚአብሔርን ማወቅ ወይም ደግሞ አንተ የላከውን ኢየሱስ ክርስቶስን ማወቅ ይቺ የዘላለም ህይወት ናት። ሰው የዘላለም ህይወት የሚያገኘው ኢየሱስ ክርስቶስን በማወቅ ነው ወይም ደግሞ ኢየሱስን በማመን ነው። በመቀጠል ይህ ህይወት አለኝ የሚል ሰው ደግሞ ህይወቱን መቁረስ ይችላል። ለምን? ከሱ የተማርነው ይሄ ነው። ቅድም ፓስተር ሮን ሲናገር ነበር። ከሰማይ ከዙፋኑ እንዲወርድ ያደረገው እግዚአብሔር ለሰው ልጆች ያለው ዓላማ ወይም ደግሞ ፍቅር የሆነው ዓላማ ነው። ስለዚህ ዛሬም እኛ እንድንሰራ በምድር ላይ ብዙ ነገር እንድናገኝ የሚያደርገን የፍቅር motivation ከሆነ በእርግጥ የተሳካን የእግዚአብሔርን ዓላማ ያወቅን ጎላችንን መድረሻችንን ያወቅንን። ፓስተር ሮንን በድጋሚ በኃይሉ ዮሐንስ ሚኒስትሪ ስም እጅግ አድርጌ አመሰግናለሁ። ተመልካቾቼ እናንተም ደግሞ ከኛ ጋር ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። መልካም ሳምንት ይሁንላችሁ። የሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።